ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ። ድንግል ዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሙስና ባለው ፈቃድ የተፀነስሽ አይደለሽም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ። አንድም እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ፈቲው ጽነት የተፀነስሽ አይደለሽም። ብዝኁ ወተባዝኁ ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ይህ ቀራቸው የማይባሉ ባለጸጎች ነበሩ። ብዕላቸውም የወርቅ፣ የብር፣ የፈረስ፣ የበቅሎ፣ የሴት ባሪያ፣ የወንድ ባሪያ ነው። ከወርቁ ብዛት የተነሳ እንደ አምባር እንደ ቀለበት እያሰሩ ከበሬው ከላሙ ቀንድ ያደርጉት ነበር። ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር ተብሎ ይቆጠር ነበር እንጂ የቀረው አይቆጠርም ነበር። ከዕለታት ባንዳቸው ከቤተ መዛግብት ገብቶ የገንዘቡን ብዛት አይቶ ቴክታ እኔ መካን አንቺ መካን፣ ይህ ሁሉ ገንዘብ ለማን ይሆናል? አላት። እግዚአብሔር እንጂ ከኔ ባይሰጥህ ወይ ከሌላ ይሰጥህ ይሆናል፣ አግብተህ አትወልድምን? አለችው። ይህንስ እንዳላደርገው አምላከ እስራኤል ያውቃል አላት። በዚህ ጊዜ አዘኑ። ወዲያው ራእይ አይተዋል። ነጭ እንቦሳ ከበረታቸው ስትወጣ፣ እንቦሳይቱ እንቦሳ እየወለደች እስከ ስድስት ስትደርስ፣ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተው በሀገራቸው መፈክረ ሕልም አለና ሂደው ነገሩት። ደግ ልጅ ትወልዳላችሁ፣ ጨረቃይቱ ከፍጡራን በላይ የምትሆን ልጅ ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም፣ እንደ ነቢይ እንደ ንጉሥ ያለ ይሆናል አላቸው። ጊዜ ይተርጉመው ብለውት ሄዱ። ከዚህ በኋላ ጸነሰች፣ ወለደች። ስሟን ሄኤሜን አለቻት። ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐና አካለ መጠን ስታደርስ ከቤተ ይሁዳ ለተወለደ ኢያቄም ለሚባል ደግ ሰው አጋቧት። ምክነት ወርዶ እንደ አያቶቿ ሆናለች። ብዕሉ ግን በመጠን ሆኗል። ከጎረቤቷ በዝሙት የምትኖር አንዲት ሴት ነበረች። ሐና ዛሬ ቤተ ክርስቲያን እስማለሁ ብዬ ነበር፣ ነገር ግን የምለብሰው ልብስ የለኝም አለቻት። እሷም ልብስማ የኔ ከአንድ ሁለት ሦስት ልብስ ያለልሽ አይደለም? ያንን ለብሰሽ አትሄጂም አለቻት። ያንቺ ልብስ የተሰበሰበ በአስበ ደነስ በአስበ ዝሙት ነው። እግዚአብሔር ንጹሐ ባሕርይ ነውና ንጹሕ ነገር ይወዳል። ይህን ለብሼ ብለምነው ምን ይሰማኛል ብዬ ነዋ አለቻት። ሐና እኔ በምን ምክንያት ልጅ ነሳት እያልሁ ሳዝንልሽ እኖር ነበር። ሐና እኔ በምን ምክንያት ልጅ ነሳት እያልኩ ሳዝንልሽ እኖር ነበር። ለካ እንደ ደንጊያ አድርቆ ያስቀረሽ ይህ ክፋትሽ ነው አለቻት። በዚህ አዝናለች። አንድም ሁለቱ ሁሉ መሥዋዕት እናቀርባለን ብለው ከቤተ መቅደስ ሄዱ። ሊቀ ካህናቱ ሮቤል ይባል ነበር። ወኢይትዌከፍ መሥዋዕቶሙ ለመካናት እንጂ ይላል። እናንተማ ብዝኁ ወተባዝኁ ብሎ ለአዳም የነገረውን ያስቀረባችሁ ርጉማን አይደላችሁምን? ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? መሥዋዕታችሁን አልቀበልም ብሏቸው በዚህ እያዘኑ ተመልሰዋል። አንድም ከአእሩገ እስራኤል የተወለዱ ሰዎች የሚመገቡት ተረፈ መሥዋዕት ነበር። ያን ነስቷቸው እያዘኑ ሲመለሱ ከዛፍ ስር ተቀምጠው አርጋብ ከልጆቻቸው ጋር ሲጫወቱ ዕፀዋት አብበው አፍርተው አይታ አርጋብን በባሕርያቸው እንዲራቡ ዕፀዋትን እንዲያብቡ እንዲያፈሩ የምታደርግ የኔ ተፈጥሮዬ ከደንጊያ ይሆን ልጅ የነሳኸኝ ብላ አዘነች። ከቤታቸው ሂደው ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ይርዳን አንልም፣ ለቤተ እግዚአብሔር አንጣፊ ጋራጅ ሆኖ ይኖራል። ሴት ብንወልድ እንጨት ሰብራ ውሃ ቀድታ ትርዳን አንልም፣ ለቤተ እግዚአብሔር መሶበ ወርቅ ሰፍታ መጋረጃ ፈትላ ትኑር ብለው ብፅዓት ገብተዋል። የሐምሌ አመ 30 ዕለት እሷ ለእሱ ጸምር ሲያስታጥቁህ መቋሚያህ አፍርታ ፍጥረት ሁሉ ሲመገባት አየሁ ብላ እሱ ለእሷ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማኅፀንሽ ስታድር አየሁ ብሎ ያዩትን ራእይ ተጨዋውተዋል። በሀገራቸው መፈክረ ሕልም አለና ሂደው ነገሩት። ደግ ልጅ ትወልዳላችሁ አላቸው። አንተስ አልፈታኸውም ጊዜ ይፍታው ብለው ተመልሰዋል። በነሐሴ በ7 ቀን መልአክ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ተጸነሰች። በተጸነሰችም ጊዜ ብዙ ተአምራት ተደርጓል። በርሴባ የምትባል አክስት ነበረቻት። አንድ ዓይና ናት። ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ ማኅፀኗን ዳሳ ዓይኗን ብታሸው በርቶላታል። ይህን አብነት አድርገው ሕሙማን ሁሉ ማኅፀኗን እየዳሰሱ የሚፈወሱ ሆነዋል። ዳግመኛም ሳምናስ የሚባል ያጎቷ ልጅ ነበር፣ ሞተ። ትወደው ነበርና ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ ኦ እምሔውቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞላታል። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የሚሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ደግሞ ከዚህች የተወለደ እንደምን ያደርገን ይሆን ብለው በጠላትነት ተነሱባቸው። መልአክ ኢያቄምን አድባረ ሊባኖስ ይዘሃት ሂድ ብሎት አድባረ ሊባኖስ ሂዳ ወልዳታለች። እምሊባኖስ ትወፅእ መርዓት ያሰኘው ቅሉ ይህ ነው። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለሽም። እለ ያገዝፋ ማለቱ አታሞ ሲመቱ አንገታቸው ይነፋል፣ እስክስታ ሲወርዱ ይቀጥናልና። አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ። በቅድስና ወበንጽሕ ያለውን ይሻል። በቤተ መቅደስ በቅድስና በንጽሕና ኖርሽ እንጂ። አንድም ግዙፋነ ልብ እንደሚሆኑ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለሽም። በቤተ መቅደስ ያለውን ይሻል። በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ። ኦ ድንግል አኮ ኅብስተ ምድራውየ ዘተሴሰይኪ። ድንግል ምድራዊ ኅብስትን የተመገብሽ አይደለሽም። አንድም የተመገብሽው ምድራዊ ኅብስት አይደለም። አላ ኅብስተ ሰማያውየ እምሰማየ ሰማያት ዘበሰለ፣ ከሰማይ የተገኘ ኅብስትን ተመገብሽ እንጂ። በሰማይ ስንዴ አበዛ ምጎጎ ኑሮ አይደለም። በሰማያዊ በመልአኩ እጅ ስለመጣ ከወደ ላይ መምጣቱን ሲያይ፣ በግብር አምላካዊ ከወደ ላይ መገኘቱን ሲያይ እንዲህ አለ። ኦ ድንግል አኮ ስቴ ምድራውየ ዘሰተይኪ። ድንግል ምድራዊ መጠጥን የጠጣሽ አይደለሽም። አንድም የጠጣሽው ምድራዊ መጠጥ አይደለም። አላ ስቴ ሰማያውየ እምሰማየ ሰማያት ዘተቀድሐ፣ ከሰማይ የተገኘ ሰማያዊ መጠጥን ጠጣሽ እንጂ። እምሰማየ ሰማያት ዘተቀድሐ ማለቱ በሰማይ ወይን ማድጋ አሳላፊ ኑሮ አይደለም። በሰማያዊ በመልአኩ እጅ ስለተገኘ ከወደ ላይ መምጣቱን ሲያይ በግብር አምላካዊ ስለተገኘ እንዲህ አለ። ኅብስት ምድራዊና ስቴ ምድራዊ፣ ዘተሴሰይኪና ዘሰተይኪ፣ ዘተሴሰይኪና ዘሰተይኪ አንድ ወገን። የወለድሽው በዘር በሩካቤ የተፈጠረ ሩቅ ብእሲ አይደለም። ዘበሰለና ዘተቀድሐ አንድ ወገን። ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ነው እንጂ። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመት ሐና ኢያቄምን ይህች ብላቴና ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን አንሰጥምን? የሰጠ ቢነሳ የለበት ወቀሳ እንዲሉ አንዳች ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንዳንቀር አለችው። ፍቅርሽ ያልቅልሽ ብዬ ነው እንጂ እኔማ ፈቃዴ አይደለምን አላት። ከፍቅሯ ጽናት የተነሳ ከጭኗ አውርዳት አታውቅም። አንድ ቀን ብቻዋን አድርጋ ከደጅ ወጥታ ብትመለስ መልአክ ሰውሮባት ጥራ አግኝታታለች። ከዚያ በኋላ ያው እየመሰላት ተለይታት አታውቅም። ወስደው ለቤተ መቅደስ ሰጧት። ሊቀ ካህናቱ ዘካርያስ የምግቧ ነገር ይያዝልኝ ብሎ መጥቅዕ መጥቶ ሕዝቡን ሰብስቦ ሳለ መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእኔ የመጣ ሀብት ነው ብሎ ለመቀበል ቢነሳ ወደ ላይ ራቀበት። የሊቀ ካህናቱ ተወራጅ ስምዖን ይባላል። እሱም ለመቀበል ቢነሳ ወደ ላይ ራቀበት። ከዚህ በኋላ ጥበበ እግዚአብሔር አይመረመርምና ምናልባት ለዚህች ብላቴና የመጣ ሀብት እንደሆነ እስቲ እንየው ብለው ለብቻዋ አድርገዋት ፈቀቅ ቢሉ ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፈጥኖ ወርዶ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በቆመ ብእሲ ያህል ምድር አስለቅቆ መግቧት ዐረገ። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አግብተዋት 12 ዓመት ኑራለች። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት እንዲል። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ። ድንግል ካንቺ አስቀድመው ካንቺም በኋላ እንደነበሩ ሴቶች አደፍ ጉድፍን የምታውቂ አይደለሽም። እምቅድሜኪ ከእመቤታችን አስቀድሞ እምድኅሬኪ ከእመቤታችን በኋላ እንደነበሩ ሴቶች ነው። ልማደ አንስት አልነበረባትምና። አላ በቅድስና ወበንጽሕ ስርጉት አንቲ፣ በቅድስና በንጽሕና ጸንተሽ ኖርሽ እንጂ። ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ። ድንግል ተድላ ዓለም ብዕለ ዓለም የሸፈጣቸው አጋንንት በውዳሴ ከንቱ የሚያታልሏቸው ስፉጣን ቢል ሰውን በሎሚ በቀለበት የሚያታልሉ ወራዙት ያረጋጉሽ አይደለሽም። አንድም ፈቃደ ሥጋ ያታለላቸው ወራዙት ያረጋጉሽ አይደለሽም። አንድም ፈቃደ ሥጋ ያታለላቸው ወራዙት ያረጋጉሽ አይደለሽም። ሰው በመብል በመጠጥ ምክንያት ደም ሲመላ በፈቃደ ሥጋ ድል ይነሳልና። አላ መላእክተ ሰማይ ሐወጹኪ፣ መላእክት ጎበኙሽ አጫወቱሽ እንጂ። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ፣ በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ ካህናት ሊቃነ ካህናት አመሰገኑሽ እንጂ። እመቤታችን ከቤተ መቅደስ ሳለች አይሁድ እንጣላታለን ብለው ጦር ሰርተው ይሄዳሉ። የቤተ መቅደሱ አጥሩ ቅጥሩ እሳት እየሆነ ይመልሳቸዋል። ዛሬስ ይህች መሠሪት ከቤተ መቅደሳችን ምትሃት ታሳይብናለች ሆነ ብለው እኛም እንደሷ ያለ መሠሪ እንፈልጋለን ብለው እየራሳቸው ተበታተኑ። መጥቁል የሚባል መሠሪ አገኙ። ወርቁን ብሩን ይዘው ላሙን ነድተው ይህን እንሰጥሃለን፣ ነገር ግን ይህ የስር መማሻህ የአቁማዳ መፍቻህ ነው። ደገኛውን ዋጋህን ኋላ እንሰጥሃለን። እንዲህ ያለች መሠሪት ተነስታብናለችና አጥፋልን አሉት። ቆዩ እደሩ አላቸው። በነጋው ወርቁ ብሩ ገል ጠጠር ሆኗል። ደመ ነፍስ ያለው አንቀላፍቶ ተገኝቷል። ለካ አይሁድ የነገሩኝ ሁሉ ሐሰት አይደለምሳ። ወይ እኔ መጥቁል ይህን ያህል ተደፍሬያለሁ ብሎ እጅ ጸፋ። ከአየር 300 ያህል አጋንንት ወርደው ምን ያሳዝንሃል? ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን ጠቅሉት ብትለን እንጠቀልልልሃለን አሉት። በዚህ ጊዜ አንድ ሰው አርዶላቸው በልዑ ሥጋሁ ወሰትዩ መረቆ ይላል።
ሥጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። እመቤታችንም በዚህ ጊዜ ሕርምስድክኤል የሚባል ኅቡእ ስም ተገልጾላት ትጸልይ ነበር። መልአክ ሰይፉን መዞ ቢታያቸው ሁሉም አንድ ጊዜ ጠፍተዋል። አንድም ምድር ተከፍታ ውጣቸዋለች። በዚህ ጊዜ ከአዳም ጀምሮ እስከ እሷ ድረስ ያሉ አበው በአማን ስብሕት በአማን ውድስት አንቲ እያሉ አመስግነዋታልና እንዲህ አለ። ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ፣ ድንግል ለዮሴፍ የታጨሽ ለመገናኘት አይደለም፣ አላ ከመ ይዕቀብኪ ንጹሐ በንጽሕና ሊጠብቅሽ ነው እንጂ። እስመ ከማሁ ኮነ ሀብትሽ ሀብተ ንጽሕ ሆኗልና። አንድም ዮሴፍ ንጹሕ ሆኖ ይጠብቅ ዘንድ ነው እንጂ ሀብቱ ሀብተ ንጽሕና ነውና። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ ወስደው ለሊቀ ካህናቱ ለዘካርያስ ሰጧት። በቤተ መቅደስ 12 ዓመት ትቀመጣለች። ከእናት ከአባቷ ቤት 3 ዓመት፣ ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል ብለህ ዘመኑ ዘመነ አጸባ ነበርና ተነስቶ ንግድ ሄደ እስኪል እንደ ውዳሴ ማርያም ተርክ። ትርፍ። እመቤታችን በቤተ መቅደስ፣ እመቤታችን በቤተ ዮሴፍ ሳለች ደቂቀ ዮሴፍን ዘመድ ዘመድ ለማለት ባጭር ታጥቃ ማድጋ ነጥቃ ውሃ ወረደች። የተጠማ ውሻ መጣ። ወሰደዳሁ ውእቶን አንስት ለውእቱ ከልብ ይላል። ከዚያ የነበሩ ሴቶች ሲያባርሩ ታይታ ይህስ ፍጥረተ እግዚአብሔር አይደለምን? አያሳዝናችሁም? አለቻቸው። እንዲያውም አለባበስሽ የሥራ ፈት አለባበስ ይመስላል፣ አንቺ አጠጪው አሏት። የወርቅ ጫማዋን አውልቃ አጠጣችው። ናሁ አንተጊ፣ ናሁ አንተጊ ግምዔኪ ወዐዘቅቱኒ ዕሙቅ እንዲል ማድጋሽን አጎደልሽው፣ ቀድቼ እመላዋለሁ እንዳትይ ውሃው የጉድጓድ ውሃ ነው። ማሕየብኒ አልብኪ መቅጃም የለሽ አሏት። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ እንዲል ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች ነውን? ይህን የፈጠረ ይሰጠኛል ስትል በተአምራት መልቶላታል። አንዱም ርኅራኄተ ልብ የሚያሰኛት ይህ ነው። ከዚህ በኋላ የሰማይ አምላክ ከድንግል ይወለዳል ይባላል፣ አንቺን ትሆኚ ብለው ዘብተውባታል። ከዚያ አያይዞ ከወደ ኋላዋ ትፀንሲ አላት። መለስ ብላ ብታይ አጣችው። አዳም አባቴን ሔዋን እናቴን ያሳተ ሰይጣን ይሆናል እንጂ ብላ እያደነቀች ስትሄድ ዳግመኛ ከቤት ስትገባ ትፀንሲ አላት። ማድጋውን አውርዳ ይህ ነገር ደጋገመኝ፣ እንዲህ ያለውን ነገር ከቤተ መቅደስ ሂዶ ሊሰሙት ይገባል ብላ ከቤተ መቅደስ ገብታ ወንበሯን ዘርግታ ከደናግለ እስራኤል የተካፈለችውን ወርቅና ሐር እያስማማች ስትፈትል በአምሳለ አረጋዊ ዘሰያብ እንዲል የሽማግሌ እጁ ክት አንደበቱ ነገር አያሳስት እንዲሉ መልአኩ ሽማግሌ መስሎ ትፀንሲ አላት። እንዘ ትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ እምአይቴ ረከብከ ዘከመዝ ብስራተ እንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ገበሬ ዘር ማስገኘት፣ ሴት ያለ ወንድ ልጅ ማስገኘት ይቻላታልን? እንደምን ይቻላል? እንዲህ ያለውንስ ነገር ከማን አገኘኸው? አለችው። እስመ አልቦ ነገር ዘይሳኖ ለእግዚአብሔር አላት። እሷም ይኩነኒ በከመ ትቤለኒ አለችው። ይኩነኒ ያለችውን ቃልዋን ምክንያት አድርጎ ቃል በአጽባዕተ መንፈስ ቅዱስ በሥጋ በማኅፀኗ ተቀረጸ። ከዚህ በኋላ በቤተ ዮሴፍ ሳለች 3 ወር ያህል ኑሮ ከንግድ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው ሄደ ብለህ ወአጽደለ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እስኪል እንደ ውዳሴ ማርያም ጨርሰህ ተርክ። ፊቷ ከጨረቃ ሰባት እጅ አብርቷል። አይሁድም ይህችን ብላቴና በከንቱ አምተናታል ብለው አመስግነዋታልና እንዲህ አለ። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እግዚአብሔር አብ ንጽሕናሽን ባወቀ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል፣ ስሙ ያልታወቀ ያይደለ ገብርኤል የሚባል፣ መልአከ ጽልመት ያይደለ መልአከ ብርሃን፣ ተርታ መልአክ ያይደለ ባለሟሉን መልአክ ወደ አንቺ ሰደደ። ብስራቱን በገብርኤል ያደረገ ስለምን ነው ቢሉ መጋቤ ሐዲስ ነውና። አንድም ሁር አብስራ ለወለተ ሐና ያለው እንደተፈጸመለት ለማጠየቅ። አንድም ገብርኤል ማለት እግዚእ ወገብር ማለት ነው። ገብር እግዚእ ኮነ፣ እግዚእ ገብረ ኮነ ለማለት፣ ገብር እግዚአ ኮነ፣ እግዚእ ገብረ ኮነ ለማለት። ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድ ሥጋሽን ይዋሃዳል። አንድም መንፈስ ቅዱስ ኃይለ ልዑል መንፈስ ቅዱስ ያድርብሻል። አንድም ከሦስቱ ግብራት ይከለክልሻል። ውእቱኒ ንጹሕ እምነ ሠለስቱ ግብራት እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እንዲል። መልአኩ ተፈሥሒ አላት። እፎኑ ከመዝኑ እንጋ አምኃ ይተአምኁ አለችው። ትፀንሲ አላት። እፎኑ ይከውነኒ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ አላት። ከዚህ ቀጥሎ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ ብሎ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት። እሷም ይኩነኒ በከመ ትቤለኒ አለችው። በዚህ ጊዜ መጽአ ኀቤኪ ቃል አምላክ ሰው ሆነ፣ ሰው አምላክ ሆነ። ቃል በአጽባዕተ መንፈስ ቅዱስ ተቀረጸ። አንድም ከዚህ ጨርሶ መጽአ ኀቤኪ ብሎ መሄድ ነው። መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ፣ ከአባቱ ዕሪና ሳይለይ ሳለ ሰው ሆነ። ወኢፈለሰ እመካን ውስተ መካን ከመ መላእክት እንዲል ፀነስኪዮ እንዘ ኢይትጋባእ፣ ሳይወሰን ጸነስሽው። ለልማዱ ሰው ሲጸነስ ከአባት ከእናት ከአባት ዘር ከእናት ደም ተከፍሎ ነውና ይህ ሳይሆን ጸነስሽው። አንድም እምኵለሄ እምልአቱ ይላል አብነት። ከምልአቱ ሳይወሰን ጸነስሽው። ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ በአንድነቱ ሕጸጽ ሳይኖርበት ወኢይትዌሰክ በታሕቱ ሥጋ ሁለተኛ ሳይሆነው። አንድም በሦስትነቱ ሕጸጽ ሳይኖርበት ሥጋ አራተኛ ሳይሆን። አንድም ሕጸጸ አካል ሕጸጸ ክብር ሳይኖርበት ሥጋ ምልአተ ክብር ምልአተ አካል ሳይሆነው በማሕፀንሽ አደረ። ኢየሐጽጽ ላለው ኢይትፌጸም ይላል አብነት። ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን። መመርመር መመርመር መወሰን የሌለበት ባሕርየ መለኮት በማሕፀንሽ አደረ። ኢርቱዕ እንከ ናስተማስሎ በእሳት ምድራዊ በምድራዊ እሳት ልንመስለው አይገባም። እሳትሰ ቦቱ መጠን ወቦቱ አካል ለእሳትስ መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል። አካሉም ወፍራም ቀጭን እንጨት የጨመሩበት እንደሆን ያን መስሎ ይታያልና። ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል። መለኮትን ግን አካሉ ይህን ያህላል፣ መልኩ ይህን ይመስላል ሊሉት አይገባም። አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ እንደ ፀሐይ እንደ ጨረቃ የሚወሰንበት ቅርጽ። ወዐቅም ከመ ሰብእ እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም። አላ መንክር ውእቱ ድንቅ ነው እንጂ። ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ የሰው የመላእክት አእምሮ በማይመረምረው ድንቅ በሚሆን ልዕልና ያለ ነው እንጂ። ከ22ቱ ሥነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና ነው። አኮ ዘቦቱ ለመለኮት ግድም ለመለኮት ወርድ ወኑኅ ቁመት ላዕል ወታሕት ላይ ታች የማን ወጸጋም ቀኝ ግራ ያለው አይደለም። የተወሰነ አካል ያለው አይደለም ማለት ነው። የማን ወጸጋም ይምን ወጽግም፣ የማን ወጽግም ይምን ወጸጋም ይላል አብነት። አላ ምሉእ ውእቱ እንተ በኵለሄ ወበኵሉ በአራቱ ማዕዘን ምሉእ ነው እንጂ። አኮ ዘቦቱ ለመለኮት ምስፉሕ ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ ወምስትጉቡእ የሚገባበት ዋሻ የሚመክተው ጋሻ። አንድም የሚገኝበት አዳራሽ የሚሰወርበት እልፍኝ ያለው አይደለም። አንድም እንደ ራስ እንደ ደጃዝማች እንደ ቢትወደድ ያለ ሰፊ ግዛት ዳሩ እሳት መሃሉ ገነት ተብሎ የተከለለ እንደ ቀኛዝማች እንደ ግራዝማች ያለ ጠባብ ግዛት ያለው አይደለም። አላ ውስተ ኵሉ በሐውርት መለኮቱ ጌትነቱ በአራቱ ማዕዝን ምሉእ ነው እንጂ። አንድም በሐውርተ መለኮቱ ይላል፣ ጌትነቱ ከደረሰበት መልቶ ይኖራል እንጂ። አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት ለመለኮት ከላይ ጠፈር ከታች መሠረት ያለው አይደለም። አላ ጠፈር ውእቱ ወመሠረት ውእቱ ጠፈሩም መሠረቱም እሱ ነው እንጂ። አንድም ከላይ ጽርሐ አርያም ከታች በርባሮስ አይወስነውም። ጽርሐ አርያምን በርባሮስን እሱ ይወስነዋል እንጂ።
ይጼአን ቀመረ ወይነብር ጠፈረ አኀዜ ዓለም በእራሁ እንዲል። አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት በምድር የሆነውን ያነሣ ዘንድ ራሱን ዘንበል ማድረግ የለበትም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ሙሴ ጌታን ኢትነውምኑ ብሎ ቢጠይቀው እወ ኢይነውም ብሎታል። ጴጥሮስም እንደ ሙሴ ቢጠይቀው የዕንቁ ጽዋ ውሃ መልቶ ሰጠው። ሳይጠጣ ወዲያው እንጉልችት መጣበት። ሲያንጎላች ከእጁ ወድቆ ተሰበረ። ቢነቃ ውሃው ፈሶ ጽዋው ተደፍቶ አገኘው። ደነገጠ። እኔ ይህን ዓለም የያዝሁት በመካከል እጄ ነው። እኔማ ንዋም ከኖረብኝ ዓለሙ እንዲህ አንድ ጊዜ ያልፍ የለምን ብሎታል። ዳግመኛም ይህን ዓለም እንደምን አድርገህ ይዘኸዋል ቢለው ዓለሙን በመሃል እጁ ይዞ እርሱን በመካከል አድርጎ አይቴ ሀሎከ አለው። ኢየአምር ብሎታል። አኮ ዘቦቱ ለመለኮት እንግድዓ ወሕፅን፣ ለመለኮት ደረት ግንባር ወዘባን እንተ ድኅር በዘይትረአይ፣ በሚታይ ገንዘብ ይታይ ዘንድ የሚታይበት በፊቱ ግንባር ደረት ወበዘይትገመር በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት በኋላው ጀርባ ያለው አይደለም። አላ ግልቡብ ውእቱ በነደ እሳት ባሕርዩን በባሕርዩ ይሰውራል እንጂ። ነደ እሳትሰ ለሊሁ ውእቱ፣ ነደ እሳትም ያልሁት እሱ ራሱ ነው። ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ፣ መለኮት ግን ከዚህ ሁሉ የራቀ ነው።